ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። የተሃድሶ ስልጠና የወሰዱ የቀድሞ ታጣቂዎች ወደ ማህበረሰቡ ተቀላቀሉ። ምክንያት የለሽ የዋጋ ጭማሪ የህዝቡን ኑሮ እያመሳቀለ አድርጎታል ሲል የህዝብ ተወካዮች ምክር ቤት አባል ተናገሩ። የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎች እንዲወሰን ተደረገ። በአዲስ አበባ በአንድ ቀን በተደረገ አሰሳ ከ120 ማደያዎች ስድስቱ ብቻ አገልግሎት ሲሰጡ መገኘታቸውን የንግድና ቀጣናዊ ትስስር ሚኒስቴር አስታወቀ። ፕሬዚዳንት ታዬ አጽቀሥላሴ በኢትዮጵያ አዲስ የተሾሙ የተለያዩ ሀገራት አምባሳደሮችን የሹመት ደብዳቤ ተቀብለዋል። የሊባኖስ ከፍተኛ ባለስልጣናት አሜሪካና ፈረንሳይ እስራኤል የተኩስ አቁም ስምምነቱን መጣስ እንድታቆም ግፊት እንዲያደርጉ ጠየቁ። የተሃድሶ ስልጠና የወሰዱ የቀድሞ ታጣቂዎች ማህበረሰቡን ተቀላቀሉ። በትግራይ ክልል በሁለት ማዕከላት ትጥቅ በመፍታት የተሃድሶ ስልጠና የወሰዱ 640 የቀድሞ ታጣቂዎች ወደ ማህበረሰቡ መቀላቀላቸውን የብሔራዊ ተሃድሶ ኮሚሽን አስታወቀ። ሰልጣኞቹ በመቀሌና ዕዳጋ ሐሙስ ማዕከላት ስልጠናቸውን ተከታትለው ማጠናቀቃቸውና ወደ ማህበረሰቡ እንዲቀላቀሉ መደረጉን በኮሚሽኑ የዲሞቢላይዜሽን ዳይሬክተር ሌተናል ኮሎኔል ጎሳዬ ጥላሁን ተናግረዋል። በማዕከላቱ 1360 የቀድሞ ታጣቂዎች የዲሞቢላይዜሽን ሂደት ላይ እንደሚገኙ ገልጸው በቀጣይ ወደ ማህበረሰቡ እንደሚቀላቀሉ ለኢትዮጵያ ዜና አገልግሎት ገልጸዋል። በዲሞቢላይዜሽን መልሶ ማቋቋም መርህ መነሻነት ለሴቶችና አካል ጉዳተኞች ቅድሚያ ተሰጥቶ እየተሰራ መሆኑን አስረድተዋል። የተሃድሶ ስልጠና መስጫ ማዕከላት የቅበላ አቅም በማሳደግ በተቻለው ፍጥነት የቀድሞ ታጣቂዎች መደበኛ ሕይወትን እንዲመሩ የማድረጉ ስራ ተጠናክሮ እንደሚቀጥል አረጋግጠዋል። በሚቀጥሉት 4 ወራት 75,000 የትግራይ ክልል የቀድሞ ታጣቂዎች መደበኛ ሕይወታቸውን እንዲመሩ እንደሚደረግም አንስተዋል። በ2 ዓመታት ውስጥ በሰባት ክልሎች በአንደኛ ዙር 75,000፣ በሁለተኛ ዙር 100,000፣ በሶስተኛ ዙር 150,000 እንዲሁም በአራተኛው 46,000 በድምሩ 371,000 የቀድሞ ታጣቂዎችን የትጥቅ ማስፈታትና መልሶ የማቋቋም ስራ እንደሚከናወን አመላክተዋል። ምክንያት የለሽ የዋጋ ጭማሪ የሕዝቡን ኑሮ እንዲመሳቀል አድርጓል። የሕዝብ ተወካዮች ምክር ቤት አባል። ከውጭ የሚገቡ ሸቀጦች ዋጋ የኑሮ ውድነቱን እያጎላው ከመሆኑም በላይ በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ የዋጋ ጭማሪ የሕዝቡን ኑሮ እንዲመሰቃቀል አድርጎታል። በሀገር ውስጥ የሚመረቱ ምርቶች ገበያ ላይ እንደ ልብ አይገኙም፣ ቢገኙም እንደ ቀላል የሚቀመሱ አይደሉም ሲሉ የፓርላማ አባሉ አበረ አዳሙ ተናግረዋል። የብልጽግና ተወካዩ ይህንን ያሉት የሕዝብ ተወካዮች ምክር ቤት ዛሬ ህዳር 24 ቀን 2017 ዓ.ም ባካሄደው ለንግድና ቀጠናዊ ትስስር ሚኒስቴር ባቀረቡት ጥያቄ ነው። ልጆቼን የማበላቸው አጣሁ የሚሉ አዛውንቶችና ጋሽዬ ቁራሽ ዳቦ መግዣ ስጠኝ ራበኝ የሚሉ ህጻናት በርካታ ህጻናትን ማየት የተለመደ እየሆነ መጥቷል ሲሉም አክለው ገልጸዋል። የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎች እንዲወሰን ተደረገ። የንግድና ቀጣናዊ ትስስር ሚኒስቴር ለሲሚንቶ ፋብሪካዎች ድርጅቶች በጻፈው ደብዳቤ ከጥቅምት 29 2017 ዓ.ም ጀምሮ ምርታቸውን በፍትሐዊነት ዋጋ እንዲያቀርቡ መወሰኑን አስታውቋል። ከዚህ ቀደም የሲሚንቶ ምርት የፋብሪካ መሸጫ ዋጋ በሚኒስቴር መስሪያ ቤቱ እየተወሰነ ለገበያ ሲሰራጭ የቆየ ቢሆንም በአዲሱ የአሰራር ሂደት ግን አምራች ፋብሪካዎች ሙሉ ኃላፊነት በመውሰድ በነፃነት ምርታቸውን ለገበያ እንዲያቀርቡና ገበያውን እንዲያረጋጉ ኃላፊነት መስጠቱን ሚኒስቴሩ እወቁልኝ ብሏል። የሲሚንቶ ፋብሪካዎች የተሰጣቸውን ኃላፊነት በተጠያቂነት ስሜትና በፍትሐዊነት የዋጋ ተመን ማህበረሰቡን እንዲያገለግሉ መወሰኑን ገልጾ ከዚህ ቀደም አገልግሎት ላይ ይውል የነበረው መመሪያ 940/2015 ማንሳቱን ይፋ አድርጓል። በመዲናዋ በአንድ ቀን በተደረገ አሰሳ ከ120ዎቹ ማደያዎች ስድስቱ ብቻ አገልግሎት ሲሰጡ ተገኙ። በአዲስ አበባ ከተማ አንድ ቀን በተደረገ አሰሳ ከ120 ማደያዎች ስድስቱ ብቻ አገልግሎት ሲሰጡ መገኘታቸውን የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጣናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ በተካሄደው የሕዝብ ተወካዮች ምክር ቤት ስምንተኛ መደበኛ ስብሰባ ላይ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች በሰጡት ማብራሪያ በነዳጅ አቅርቦትና የስርጭት ችግር መኖሩን ገልጸዋል። መሆኑን የጠቀሱት ዶክተር ካሳሁን አክለውም 68 የሚሆኑ የነዳጅ ማደያ እያላቸው የለም ሲሉ መገኘታቸውን አብራርተዋል። ከ105,000 በላይ ነጋዴዎች ላይ በመላው ሀገሪቱ እርምጃ መውሰዱና ከዚህም ውስጥ ከ1,000 በላይ የሚሆኑት በእስራት እንዲቀጡ ተደርጓል። መንግስት ከፍተኛ በጀት በመመደብ በሚያስገባው ነዳጅ ላይ እንዲህ አይነት አካሄዶች ሊቀጥሉ አይገባም ያሉት ሚኒስቴሩ ቁጥጥር እየተደረገ ጠንካራ እርምጃ የሚወሰድ ይሆናል ሲሉ አስጠንቅቀዋል። ፕሬዚዳንት ታዬ አጽቀሥላሴ በኢትዮጵያ አዲስ የተሾሙ የተለያዩ ሀገራት አምባሳደሮች የሹመት ደብዳቤ ተቀበሉ። ፕሬዚዳንት ታዬ አጽቀሥላሴ ፕሬዝዳንት ታዬ በኢትዮጵያ አዲስ የተሾሙ የሜክሲኮ አምባሳደር፣ የሱዳን አምባሳደር፣ የኒካራጓ አምባሳደር፣ የኢራን አምባሳደር፣ የጋቦን አምባሳደር፣ የቤልጂየም አምባሳደር የሹመት ደብዳቤን ተቀብለዋል። በተመሳሳይም ፕሬዝዳንት ታዬ አጽቀሥላሴ በኢትዮጵያ የተሾሙ የቻይና፣ ጋና፣ ዴንማርክ፣ አየርላንድ፣ እስራኤልና ኔዘርላንድ አምባሳደሮችን የሹመት ደብዳቤ እንደሚቀበሉ የወጣው መርሃ ግብር ያሳያል። አምባሳደሮቹ በኢትዮጵያ ሀገራቸውን ወክለው በመሾማቸው ደስተኛ መሆናቸውን በሰጡት አስተያየት ገልጸዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። የሀገራቱ አምባሳደር በቆይታቸው ከኢትዮጵያ ጋር ያላቸውን የምጣኔ ሀብት፣ ፖለቲካና ሕዝብ ለሕዝብ ግንኙነት የበለጠ ማጠናከር ላይ እንደሚሰሩም ተናግረዋል። የሊባኖስ ከፍተኛ ባለስልጣናት አሜሪካና ፈረንሳይ እስራኤል የተኩስ አቁም ስምምነቱን መጣስ እንድታቆም ግፊት እንዲያደርጉ ጠየቁ። እስራኤል በደቡብ ሊባኖስ ላይ ከፍተኛ ጥቃት መፈጸሟና ሂዝቦላ በእስራኤል ወታደራዊ ካምፕ ላይ ሰኞ ዕለት ሮኬት ማስወንጨፉን ተከትሎ ተግባራዊ መደረግ ከተጀመረ ከአንድ ሳምንት ባነሰ ጊዜ ውስጥ የተጣሰውን የተኩስ አቁም ስምምነት ዘላቂነት ላይ ጥያቄ ፈጥሯል። የሊባኖሱ ጊዜያዊ ጠቅላይ ሚኒስትር ናጂብ ሚካቲ እና የፓርላማ አፈ ጉባኤ ናቢህ በሪ ከዋይት ሀውስና ከፈረንሳይ ፕሬዝዳንት ቢሮ ባለስልጣናት ጋር ባደረጉት ውይይት የተኩስ አቁሙ በአደገኛ ሁኔታ ላይ እንደሚገኝ አመላክተዋል። ታሉሳና ሀሪስ በተባሉ የደቡባዊ ሊባኖስ አካባቢ ትላንትና በተፈጸመው ጥቃት 9 ሰዎች ሕይወታቸው ሲያልፍ 3 ሰዎች ደግሞ ቆስለዋል። እስራኤል በጥቃቱ በደርዘን የሚቆጠሩ የሂዝቦላ ኢላማዎች ላይ ጥቃት ማድረሷን አምናለች። በትላንትናው ዕለት በሊባኖስ አካባቢዎች በተፈጸመው ጥቃት አንድ የመንግስት የጸጥታ አባልን ጨምሮ ሁለት ሰዎች ሲገደሉ በአጠቃላይ በትላንቱ ጥቃት የሞቱ ሰዎች ቁጥር 11 አድርሶታል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።